የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል ያልተሰማውንና ለሕዝብ ይፋ ያልተደረገውን የዶላር ብድርን ይመለከታል። ለኢትዮጵያ ከተባበሩት አረብ ኤሚሬቶች የ2 ቢሊዮን ዶላር ብድርን በተመለከተ ዝርዝር መረጃ ይዘናል። በማስከተልም የኢትዮጵያ ቤቶች ልማት ኮርፖሬሽን ከዚህ በፊት የገነባቸውንና በዕጣ ለባለዕድለኞች ያስተላለፈውን መኖሪያ ቤት እቀማለሁ ሲል ዝቷል። እነማንንና በምን ምክንያት የሚሉትን ጉዳዮች በዝርዝር የምንመለከተው ይሆናል። በሌላ በኩል በአንድ የሪል ስቴት ተቋም ላይ እየተሰማ ያለውን ቅሬታና ጉዳዩ አሁን ያለበት ሁኔታ መረጃ አጠናክረን ይዘናል። ከዚህ በፊት ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ጭማሪ አደርጋለሁ ማለቱን ገበያ ሚዲያ መረጃውን ወደ እናንተ እንዳደረሰ ይታወሳል። ይህንንም ጭማሪ በተመለከተ ከዛሬ ጀምሮ ተግባራዊ እንደሚያደርግ ገልጿል። በተመሳሳይም የኢትዮጵያ ንግድ ባንክ ከዛሬ መስከረም 21 2017 ዓ.ም ጀምሮ የአገልግሎት ክፍያ የዋጋ ጭማሪ ተግባራዊ እንደሚያደርግ ገልጿል። ስለዚህም ጉዳይ የምንነግራችኋለን። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። የተባበሩት አረብ ኤሚሬቶች ከጥቂት ወራት በፊት የ2 ቢሊዮን ዶላር ብድር ለኢትዮጵያ ብሔራዊ ባንክ በቀጥታ ገቢ እንዳደረጉ ተሰምቷል። የተባበሩት አረብ ኤሚሬቶች ለኢትዮጵያ የውጭ ምንዛሬ መጠባበቂያ የሚሆን የተባለ 2 ቢሊዮን ዶላር ብድር ወደ ኢትዮጵያ ብሔራዊ ባንክ አካውንት በቀጥታ እንዳስገባ የሚያሳይ ሰነድ ተመልክቻለሁ ሲል መሰረት ሚዲያ ዘግቧል። የዓለም ባንክ ከጥቂት ወራት በፊት ያወጣው ይህ ሰነድ ኢትዮጵያ በያዝነው መስከረም ወር የተከማቸ 1.2 ቢሊዮን ዶላር ክፍያ እንደሚከፍል የገለጸ ሲሆን፣ ይሁንና የውጭ ምንዛሬ መጠባበቂያው ሀገሪቱ ከኤሚሬትስ 2 ቢሊዮን ዶላር ብድር እንዳገኘችም ይገልጻል። ይህ የ2 ቢሊዮን ዶላር ብድር ከኤሚሬት እንደተገኘ በመንግስት በኩል ይፋ የተደረገ ነገር የለም። ገንዘቡ የመጣው እንደ አውሮፓውያን አቆጣጠር በ2023 መጨረሻ መሆኑን አረጋግጫለሁም ሲልም ዘገባው ያትታል። ብድሩ እስካሁን ለምን ይፋ እንዳልተደረገ ጥያቄ የቀረበላቸው አንድ የዘርፉ ባለሙያ ምናልባትም በወቅቱ ከዓለም ባንክና ከሌሎች አበዳሪዎች ጋር ውይይት እየተካሄደ ስለነበር በዛ ምክንያት ሊሆን ይችላል ብለውም ጠቁመዋል። አክለውም እንዲህ አይነት በቀጥታ ወደ ባንክ ገንዘብ ማስገባት ሂደትን በተመለከተ ለካቢኔውና ለሕግ አውጪው አካል ቀርበው መጽደቅ እንደሚጠበቅባቸውም አስረድተዋል። አንድ የዓለም ባንክ አባልም በዚህ ጉዳይ ላይ በሰጡት ምላሽ ጉዳዩ ለሕዝብ ይፋ አለመደረጉ ግርታን የሚፈጥርና ያልተለመደ ብለውታል። የተባበሩት አረብ ኤሚሬት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ወቅት ማለትም ከ6 ዓመት በፊት የ3 ቢሊዮን ዶላር የእርዳታና የኢንቨስትመንት ድጋፍ እንዳደረገ ይታወሳል። ከዚህ ውስጥም 1 ቢሊዮን ዶላር በቀጥታ ወደ ኢትዮጵያ ብሔራዊ ባንክ አካውንት ተላልፎ እንደነበርም ከዘገባው ለመረዳት ችለናል። በማስከተልም የኢትዮጵያ ቤቶች ልማት ኮርፖሬሽን ከዚህ በፊት የገነባቸውንና በዕጣ ለባለዕድለኞች ያስተላለፈውን መኖሪያ ቤት እቀማለሁ ሲል ዝቷል። የቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤት ባለቤቶችን አስጠንቅቋል። የጋራ መኖሪያ ቤት ባለቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ቤቱን ለሌላ እድለኛ አስተላልፋለሁ ሲል የቤቶች ልማትና ኮርፖሬሽን ገልጿል። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን እየገነባ ለቤት ተጠቃሚዎች በዕጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶቹ ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብለዋል። በህጋዊ መንገድ ውል የተያዘባቸው ቤቶች ለህገ ወጥ ተግባር እየዋሉ ነው ያለው ኮርፖሬሽኑ፣ የቤት ባለቤቶች ከኮርፖሬሽኑ ጋር በያዙት የሽያጭ ውል እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው እንዲገቡ አስጠንቅቋል። በያዝነው ጊዜ ውስጥ ወደ ቤቱ የማይገባ የቤት ባለቤት የሽያጭ ውሉ በህግ አግባብ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ እናስተላልፋለን ሲልም አስጠንቅቋል። ከ600 በላይ የሚሆኑ የአያት ግሪን ኖህ ሪል ስቴት ቤት ገዢዎች በውላቸው መሰረት ድርጅቱ የመብራት፣ የውሃ፣ የታንከር መሰረተ ልማቶችን ባለማሟላቱ በሚሊዮን የሚቆጠር ገንዘብ ከፍለው ከገዙት ቤታቸው መግባት እንዳልቻሉ ቅሬታቸው ማቅረባቸው ይታወሳል። በወቅቱ ለጉዳዩ ምላሽ የሰጠው ኖህ ሪል ስቴት በበኩሉ አንድ ጊዜ በሰጠው ምላሽ የመብራት፣ የውሃና የታንከር ችግር እንዳለና መሰረተ ልማቶቹን ለማሟላት የዘገየው ችግር አጋጥሞት እንደሆነም ገልጾ በጣም ባጠረ ጊዜ ውስጥ ለመስራት እየሞከርን ነው ሲልም ቃል ገብቶ ነበር። ይሁን እንጂ ቅሬታቸው ባለመፈታቱ ገዢዎች ከወራት በኋላ በድጋሚ ቅሬታ አቅርበዋል። ድርጅቱ በድጋሚ ጥያቄ ሲቀርብለት ግን በጠበቃቸው አማካኝነት እየተከታተሉ ስለሆነና ጉዳዩ ወደ ፍርድ ቤት የመሄድ እድል ስላለው የድርጅቱን የመከራከር መብት የሚያጣብብ ስለሆነ ለሚዲያ መግለጫ አልሰጥም ከማለት ውጪ ማብራሪያ ከመስጠት ተቆጥበዋል። ገዢዎቹ ምን ማድረግ እንዳለብን ጨንቆናል፣ በገንዘባችን ቤት ገዝተን መሰረተ ልማቶቹ እንዲሟሉ ለዓመታት እየለመንን እንገኛለን። እኛ ዋናው ጥያቄያችን ቤታችን ተጠናቆ እንድንገባ ነው ብለዋል። አክለውም በድጋሚ ቢሮ ሄደን ጠየቅናቸው፣ ነገር ግን የተስፋ ቃል ከመስጠት ውጪ መሬት ላይ ምንም ተጨባጭ ነገር አይሰሩም ብለዋል። ማጭበርበርና ማታለል ነው የያዙት፣ የሚናገሩት ነገር በብዙ ውሸት ታጅቦ ነው ሲሉም ተናግረዋል። 20 30 እየሆንን እየተሰባሰብን እየሄድን 6 7 ጊዜ በአካል ቢሮአቸው ሄደን ጠይቀናቸዋል። ነገር ግን ቃል ከመግባት ውጪ የሚያደርጉት ነገር የለም። ስለዚህ ጠበቃ ወክለን በጠበቃችን አማካኝነት ያለበትን ፕሮጀክት ሄደን ስጡን፣ መቼ ትጨርሳላችሁ ብለን ጠይቀናቸዋል ብለዋል። የአዲስ አበባ ከተማ መስተዳደርም ተሰብስበን ሄደን ጠይቀን ነገር ግን ይህንን የሚመለከት አካል የለም። ሌላው የሚገርመው ነገር ደግሞ ይህ ነው ሲሉ ትዝብታቸውንም አክለዋል። በሌላ በኩል ግን ቤቱ ሳይጠናቀቅ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ራሱ ሳይቱን ሄዳ መርቃለች ሲሉም የገለጹ ሲሆን እኛ ብቻን ሳይሆን እሷንም ሸውደዋታል ብለዋል። ከተማ አስተዳደሩም ያለውን እውነታ እንዲያውቅልን እንወዳለን። ቤቱ ተጠናቀቀ ብለው እኛ ላይ ዜና promotion ም ሰርተውብናል። ቤቱ ግን የውሃና የጋራ መሰረተ ልማቶች ምንም አላለቀለትም ሲሉም አክለዋል። አሁን በውላችን መሰረት የውሃ፣ መብራት፣ elevator መሰረተ ልማቶች እንደሚሟሉልን እየጠየቅን ነውም ሲሉ አክለው ገልጸዋል። ወደ መጨረሻው መረጃችን ስናልፍ ኢትዮ ቴሌኮም የታሪፍ ማሻሻያውን ከዛሬ ጀምሮ ተግባራዊ የሚያደርግ መሆኑን አስታወቀ። ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም ከዛሬ መስከረም 21 2017 ዓ.ም ጀምሮ በተወሰኑ ምርትና አገልግሎቶቹ ላይ ማሻሻያ የሚያደርግ መሆኑንም አስታውቋል። ተቋሙ የሚያደርገው የዋጋ ማሻሻያ አብዛኛውን የህብረተሰብ ክፍል እንደማይነካ የገለጸ ሲሆን ተመጣጣኝና የዲጂታል አካውንታችንን መርህ በተጠበቀ መልኩ ተግባራዊ ይደረጋል ብሏል። ተቋሙ የሚያደርገው ማሻሻያ 22 ፓኬጆችን የማይነካ እንደሆነ ቢገልጽም በምን ያህል percent የሚለውንና በየትኞቹ አገልግሎቶች ላይ ተግባራዊ እንደሚያደርግ ግን አላሳወቀም። የውጭ ምንዛሬ ተመን በገበያ እንዲመራ መደረጉን ተከትሎ ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶች ላይ የዋጋ ጭማሪ ሊያደርግ መሆኑንም ከዚህ በፊት መዘገባችን ይታወሳል። በተጨማሪም በኢትዮጵያ ንግድ ባንክ የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ ተጨምሯል። መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ሕግ መሰረት የኢትዮጵያ ንግድ ባንክ በሚያቀርባቸው ምርትና አገልግሎቶች ላይ በነበረው የአገልግሎት ክፍያ ላይ ተጨማሪ እሴት ታክስ እንዲከፈልባቸው መወሰኑንም ገልጿል። በዚህም ከዛሬ ጀምሮ የባንኩ ምርትና አገልግሎት አይነቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑን ባንኩ አሳውቋል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃዎች ዳግም እስከምንገናኝ ድረስ መልካም ጊዜ።
የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 00 77 እና በ0982 77 00 77 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።